Network.
ብታምኑም ባታምኑም የጥቁር ገበያ የሐዋላን የምንዛሬ ዋጋ የባንኮች አዲሱ የምንዛሬ የዋጋ ተመን እንደበለጠው ከእጃችን ያለው መረጃ ያመለክታል። አዲስ ዓመትን ምክንያት በማድረግ የኢትዮጵያ ንግድ ባንክም ሆነ የግል ባንኮች ከፍተኛ የሆነ ጉርሻ ኮሚሽን እየሰጡ ይገኛሉ። በዚህም ፈርቀዳጁ የኢትዮጵያ ንግድ ባንክ ነው። ለአንድ የአሜሪካን ዶላር በንግድ ባንክ ለሚዘረዝሩ፣ ለሚልኩ፣ ለሚቀይሩ 10 የኢትዮጵያ ብር ተጨማሪ ጉርሻ ይሰጣል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። በየቀኑ በየዕለቱ አዳዲስ ጉዳዮችን እያሰማን የሚገኘው የጥቁር ገበያ የምንዛሬ ዋጋና የባንኮች የምንዛሬን ሁኔታ በተመለከተ ዛሬም እንደተለመደው የ14 ሀገራትን የጥቁር ገበያ የምንዛሬ የዋጋ ዝርዝር እንዲሁም በባንኮች ያለውን የምንዛሬ ዋጋና ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን ጉዳዮች በተመለከተ ሙሉ ዝርዝር አስደምጣችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ግብዣዬ ነው። ቪዲዮአችን like አድርጉ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉን። በቀጥታ ወደ ዋናው ጉዳያችን ወይንም ወደ መረጃችን ስንሸጋገር በቀዳሚነት የምናየው የአሜሪካን ዶላርን በተመለከተ ነው። የመረጃ ምንጫችን Ethiopian Black Market.com ነው። 100 የአሜሪካን ዶላር 16,056 ብር እንደሚሸጥና አንድ የአሜሪካን ዶላር 160 ብር ከ56 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። የሳዑዲ ሪያልን፣ ዩናይትድ አረብ ኤሚሬትስ ዲርሃምን፣ የባህሪን ዲናርን በአጠቃላይ 14 ሀገራትን በባንክ መላክ ብንፈልግ በስንት መዘርዘር ወይንም በስንት ነው የሚላከው የሚለውን ጉዳይና ከዚህም ጋር ተያይዞ በባንክ ለመላክ ስንት የኢትዮጵያ ብር ያስፈልጋል ወይንም ስንት ብር ነው የሚቆረጠው? ወደ አካውንታችን ቀጥታ ማስተላለፍ የምንፈልግ ሰዎች ከደብተራችን ላይ ወይንም ደግሞ ከ book ላይ ባይመዘገብ ችግር አለውን ወይ? እንዲሁም ለወዳጅ ዘመድ በቀጥታ በአካውንታቸው ሳይሆን ያለ አካውንት ገንዘብ ብንልክላቸው ኮሚሽን ወይንም ደግሞ 10 ብር ጉርሻ የሚሰጠውን ንግድ ባንክ ማግኘት ይችላሉን ስለሚለው ጉዳይ ቪዲዮ አዘጋጅቻለሁ፣ እለቅላችኋለሁ። መከታተል ብቻ ነው የሚጠበቅባችሁ። በመቀጠል የምናየው ዩሮን በተመለከተ ነው። 100 ዩሮ 18,721 ብር እንደሚሸጥና 1 ዩሮ 187 ብር ከ21 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የስዊዝ ፍራንክን እናያለን። 100 የስዊዝ ፍራንክ 19,979 ብር እንደሚሸጥና አንድ የስዊዝ ፍራንክ 199 ብር ከ79 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 11,671 ብር እንደሚሸጥና አንድ ካናዳን ዶላር 116 ብር ከ71 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የአውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 10,468 ብር እንደሚሸጥና አንድ የአውስትራሊያን ዶላር 104 ብር ከ68 ሳንቲም እየተሸጠ እንደሚገኝ የወጣው መረጃ ያመለክታል። በመቀጠል የቻይና ዩሃን እናያለን። 100 የቻይና ዩሃን 2252 ብር እንደሚሸጥና አንድ ዩሃን 22 ብር ከ52 ሳንቲም እየተሸጠ ይገኛል። በመቀጠል ፓውንድ ስተርሊንግ እናስከትላለን። 100 ፓውንድ ስተርሊንግ 21,526 ብር እንደሚሸጥና አንድ ፓውንድ ስተርሊንግ 215 ብር ከ26 ሳንቲም እንደሚሸጥ የወጣው መረጃ ያመለክታል። በመቀጠል የኩዌት ዲናርን እናያለን። በዓለማችን በምንዛሬ መጠኑ አንደኛ ደረጃ ላይ የተቀመጠችው ኩዌት 100 ቅጠሏን 52,531 ብር እየተሸጠ እንደሚገኝና አንድ የኩዌት ዲናር 525 ብር ከ31 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የምናየው ዩናይትድ አረብ ኤምሬትስ ዲርሃምን በተመለከተ ነው። 100 የኢማራቶች ዲርሃም 4371 ብር እንደሚሸጥና አንድ የኢማራቶች ዲርሃም 43 ብር ከ71 ሳንቲም እየተሸጠ ይገኛል። በመቀጠል የሳዑዲ ሪያልን እናስከትላለን። 100 የሳዑዲ ሪያል 4279 ብር እንደሚሸጥና አንድ የሳዑዲ ሪያል 42 ብር ከ79 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። እኛ መረጃውን ሳንጨምርና ሳንቀንስ ለእናንተ እናደርሳለን። ቪዲዮአችን like እያደረጋችሁ በመቀጠል ደግሞ በባንኮች ያለውን የምንዛሬ ዋጋና ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን አብረን እናያለን። ምክንያቱም ጥቁር ገበያ ሐዋላን እንደበለጠውና ከጥቁር ገበያ ከሐዋላ በበላይ ባንኮች እየዘረዘሩ እንደሆን መረጃውን እያደረስን ነው። በመቀጠል ቱርኪ ሊሬን እናያለን። 100 የቱርኪ ሊሬ 390 ብር እንደሚሸጥና አንድ ሊሬ 3 ብር ከ90 ሳንቲም እየተሸጠ ይገኛል። በመቀጠል በዓለማችን በምንዛሬ መጠኗ ሁለተኛውን ቦታ የያዘችው ባህሬን ናት። የባህሬን ዲናርን እናያለን። 100 የባህሬን ዲናር 42,500 ብር እንደሚሸጥና አንድ የባህሬን ዲናር 425 ብር ከ02 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የጆርዳን ዲናርን እናያለን። 100 የጆርዳን ዲናር 22,600 ብር እንደሚሸጥና አንድ የጆርዳን ዲናር 226 ብር ከ10 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሶስተኛውን ቦታ ይዛ የተቀመጠችው ኦማን 100 ቅጠሏን 41,800 ብር እየተሸጠ እንደሚገኝና አንድ የኦማን ሪያል 418 ብር ከ05 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል ወደ ባንኮች እናመራና በንግድ ባንክ ያለውን የምንዛሬ ሁኔታ እናያለን። 10 ብር ተጨማሪ ጉርሻ ያገኙ። ለውድ ደንበኞቻችን መጪውን አዲስ ዓመት ምክንያት በማድረግ ከውጭ ሀገራት በኢትዮ ዳይሬክት፣ ካሽጎ እና በፋስት ፔይ የገንዘብ መላኪያ መተግበሪያዎች እንዲሁም ደግሞ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊዎች ወይንም አስተላላፊዎች በኩል ገንዘብ ሲላክሎ በዕለታዊ የውጭ ምንዛሬ የመሸጫ ተመን ዋጋ በተጨማሪ 10 ብር ተጨማሪ ጉርሻ የምንሰጥ መሆኑን በታላቅ ደስታ እንገልጻለን ይላል የኢትዮጵያ ንግድ ባንክ። ከዚህም ጋር ተያይዞ በአሁኑ ሰዓት አንድ የአሜሪካን ዶላር 151 ብር ከ31 ሳንቲም እየተዘረዘረ ይገኛል። እንዲሁም ደግሞ ዩናይትድ አረብ ኤሚሬትስ ዲርሃም፣ የሳዑዲ ሪያል ከፍተኛውን ዋጋ እየሰጠ የሚገኘው ባንክ በዛሬው ዕለትም በተመሳሳይ አዋሽ ባንክ ሆኖ አግኝተነዋል። በዚህም በአዋሽ ባንክ አንድ ዩናይትድ አረብ ኤሚሬትስ ዲርሃም 42 ብር ከ89 ሳንቲም እየተዘረዘረ እንደሚገኝና እንዲሁም አንድ የሳዑዲ ሪያል በአዋሽ ባንክ 41 ብር ከ98 ሳንቲም እየተዘረዘረ ይገኛል። ከፍተኛውን ዋጋ የሚሰጡት ባንኮች እነዚህ ናቸው። ሌላው ደግሞ አሁን ምዘረዝርላችሁ ከጉርሻ ውጭ ነው ወይንም ደግሞ ጉርሻውን ሳይጨምር ነው። ከዚህ በተጨማሪ ከምነግራችሁ በተጨማሪ 10 ብር ጉርሻውን መጨመር ትችላላችሁ። ለአንድ የአሜሪካን ዶላር ላይ ታሳቢ ያደርጋችሁ ማለት ነው። ፓውንድ ስተርሊንግ ከጉርሻ ውጭ 183 ብር ከ57 እየተዘረዘረ 187 ከ24፣ ዩሮ 161 ከ24 እየተዘረዘረ 164 ከ46፣ ስዊዝ ፍራንክ 169 ከ65 እየተዘረዘረ 173 ከ05፣ የኩዌት ዲናር 445 ከ13 እየተዘረዘረ 454 ከ03፣ የቻይና ዩዋን 19 ከ02 እየተዘረዘረ 19 ከ40፣ ዩናይትድ አረብ ኤሚሬትስ ዲርሃም 37 ከ73 እየተዘረዘረ 38 ከ48 እና የሳዑዲ ሪያል 36 ከ92 እየተዘረዘረ 37 ከ66 በመሸጥ ላይ ይገኛል። ከዚህ በተጨማሪ ጉርሻ አለው ማለት ነው። ይሄ በንግድ ባንክ ያለው ሁኔታ ነው። ጠቅለል ስናደርገው ከፍተኛውን ዋጋ እየሰጠ የሚገኘው የአሜሪካን ዶላርን በተመለከተ ንግድ ባንክ፣ ዩናይትድ አረብ ኤሚሬትስ ዲርሃምን እና የሳዑዲ ሪያልን በተመለከተ አዋሽ ባንክ ከፍተኛውን ዋጋ እየሰጠ ይገኛል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ጥያቄ ካላችሁ እንዲሁ በ comment ጥያቄያችሁን ማቅረብ ትችላላችሁ። ቪዲዮአችን like አድርጉ፣ ሌሎች እንዲደርስ share ማድረጋችሁን አትርሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።